ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ አሚሩ ለጥር ቡሩክ 10 መዓልቱ ወእምዝ ይትዌሰክ። ወአመ አሚሩ በዛቲ ዕለት ኮነ ስምዐ ቅዱስ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የጥር ወር የመዓልቱ ሰዓት 10 ነው። ከእንግዲህም ይጨመርለታል። በዚችም ጥር 1 ቀን የዲያቆናት አለቃ የሰማዕታት መጀመሪያ የሆነ የከበረ እስጢፋኖስ ምስክር ሆኖ ሞተ። ለዚህም ለከበረ እስጢፋኖስ የእግዚአብሔርን ኃይልና ጸጋ የተመላ ሰው እንደሆነ እንደነበረና በሕዝቡም መካከል ታላላቅ ታምራትንና ድንቅ ስራን ይሰራ እንደነበረ የሐዋርያት ስራ የተባለ መጽሐፍ ስለ እርሱ ምስክር ሆነ። ከዚህም በኋላ አይሁድ ቀኑበት፣ የሐሰት ምስክሮች የሚሆኑ ሰዎችንም አስነሱበት። ይህም ሰው በሙሴና በእግዚአብሔር ላይ የስድብ ቃልን ሲናገር ሰምተነዋል እንዲሉ ሐሰትን አስተማሯቸው። ሕዝቡንና ሽማግሌዎችን ጸሐፊዎችንም አነሳሷቸው። እንደርሱም ብለው ከበው እየጎተቱ ወደ ሸንጎ ወሰዱት። የሐሰት ምስክሮችንም አቆሙበት። እነርሱም ይህ ሰው በቤተ መቅደስ ላይ በኦሪት ላይ ስድብን ሲናገር ተው ብንለው እምቢ አለ። የናዝሬቱ ኢየሱስ ቤተ መቅደሳችሁን ያፈርሰዋል፣ ሙሴ የሰጣችሁን ኦሪታችሁንም ይሽራል ሲል ሰምተነዋል አሉ። በአደባባይ ተቀምጠው የነበሩት ሁሉ ተመለከቱት፣ ፊቱንም የእግዚአብሔርን መልአክ ፊት ሆኖ አዩት። ሊቀ ካህናቱም እውነት ነውን እንዲህ አልክ አለው። እርሱም እንዲህ አለ፣ ወንድሞቻችንና አባቶቻችን ስሙ። ወደ ካራን ከመምጣቱ አስቀድሞ በሶርያ ወንዞች መካከል ሳለ ለአባታችን ለአብርሃም የክብር ባለቤት እግዚአብሔር ተገለጠለት። ከአገርህ ውጣ፣ ከዘመዶችህም ተለይ፣ እኔ ወደማሳይህ ሀገርም ና አለው። ከዚህ በኋላም ከከላውዴዎን ወጥቶ በካራን ተቀመጠ። አባቱም ከሞተ በኋላ ዛሬ እናንተ ወዳላችሁባት ወደዚች አገር አመጣው። ከዚህም በኋላ የግዝረትን ስርዓት ሰጠው። ይስሐቅንም በወለደው ጊዜ በስምንተኛው ቀን ገዘረው። እንዲሁ ይስሐቅም ያዕቆብን ገዘረው። ያዕቆብም 12ቱን ነገድ አባቶችን ገዘረ። የቀደሙ አባቶቻችንም በዮሴፍ ላይ ቀንተው ወደ ግብፅ አገር ሸጡት። እግዚአብሔር ግን አብሮት ነበር፣ ከመከራው ሁሉ አዳነው። በግብፅ ንጉሥ በፈርዖን ፊትም እውቀትን መወደድን ሰጠው። በግብፅ አገር ሁሉና በቤቱ ሁሉ ላይ ሾመው። ነገርን በማስረዘም በሰሎሞን እጅ እስከተሰራችው ቤተ መቅደስ ያለውን ተረከላቸው። ከዚህም በኋላ ድምፁን ከፍ ከፍ አድርጎ እናንተም እንደ አባቶቻችሁ ዘወትር መንፈስ ቅዱስን የምታሳዝኑት፣ ዓይነ ልቡናችሁ የታወረ፣ እዝነ ልቡናችሁ የደነቆረ አንገተ ደንዳኖች አላቸው። አባቶቻችሁ ከነቢያት ያላሳደዱት ያልገደሉት ማን አለ? እናንተ ክዳችሁ የገደላችሁትን የአምላክን መምጣት አስቀድመው የነገሯችሁን ገደላችኋቸው። በመላእክት ሥርዓት ኦሪትን ተቀብላችሁ አልጠበቃችሁም። ይህንንም ሰምተው ተበሳጩ፣ ልባቸውም ተናደደ፣ ተነሳሳ፣ ጥርሳቸውንም አፋጩበት። በእስጢፋኖስም መንፈስ ቅዱስ አደረበት። ሰማይም ተከፍቶ ኢየሱስ በእግዚአብሔር ቀኝ ተቀምጦ የእግዚአብሔርን ክብር አየ። እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ተቀምጦ አያለሁ አለ። ጆሮአቸውን ይዘው በታላቅ ድምፅ ጮኹ። በአንድነትም ከበው ጎተቱት። እየጎተቱትም ከከተማ ወደ ውጭ አውጥተው በደንጊያ ወግረው ገደሉት። የገደሉትም ሰዎች ልብሳቸውን ሳውል ለሚባል ጎልማሳ ልጅ ያስጠብቁ ነበር። ጌታዬ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል እያለ ሲጸልይ እስጢፋኖስን በደንጊያ ወገሩት። ዘለፍለፍ ባለ ጊዜም ድምፁን ከፍ አድርጎ አቤቱ ይህን ኃጢአታቸውን ይቅር በላቸው፣ በደልም አታድርግባቸው። ይህንንም ብሎ አረፈ። ደጋግ ሰዎችንም መጥተው የእስጢፋኖስን ስጋ ወስደው ቀበሩት። ታላቅ ልቅሶም አለቀሱለት። ለእግዚአብሔር ምስጋናው ይሁን፣ እኛንም ሐዋርያና ሰማዕት በሆነ በእስጢፋኖስ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም በልዎ እስመ ለክሙ ተውህበ ለእስጢፋኖስ በዓሎ ከመ ትግበሩ ክዑበ በዛቲ ዕለት ለጸሐፉ ሐሳበ ቦ ዘይቤ ባቲ ሰከበ ወቦ ዘይቤ አጽሙ ተረክበ። በዚችም ዕለት በከሃዲው መክስሚያኖስ ዘመነ መንግስት ከሶርያ አገር የከበረ ለውንዴዎስ በሰማዕትነት ሞተ። የዚህንም ቅዱስ ዜና እግዚአብሔርን የሚያመልክ ተጋዳይ እንደሆነ ንጉሥ መስክስሚያኖስ በሰማ ጊዜ ልኮ ወደ እርሱ አስመጣው። ሃይማኖቱንም ትቶ አማልክቶቹን ያመልክለት ዘንድ ብዙ ገንዘብ አቀረበለትና ይሸነግለው ጀመረ። የከበረ ለውንዴዎስ ግን በሰንበት ስጦታውን በዘበተበት፣ ስጦታውንም በማቃለል ክብሩን አጎሳቆለ። የረከሱ አማልክቶችንም ረገመ። ያን ጊዜ እጅግ ተቆጥቶ በመንኮራኩር ውስጥ ሰቅለው ጽኑ የሆነ ስቃይን እንዲያሰቃዩ ታዘዘ። ንጉሥ እንዳዘዘ አደረጉበት። የክብር ባለቤት ጌታችን ግን ያለ ጥፋት በጤና ወጣው። ዳግመኛም በብረት ዘንጎች ይደበድቡት ዘንድ ቅባትና ስብንም በታላቅ ድስት አፍልተው ቅዱስ ለውንድኖስን ከውስጡ ይጨምሩት ዘንድ አዘዘ። ይህን ሁሉ ስቃይንም አሰቃዩት። የክብር ባለቤት ጌታችን ኢየሱስ ክርስቶስ ያጽናናውና ያስታግሰው ያለ ጉዳትም በጤና ያስነሳው ነበር። ማሰቃያቱንም በደከመው ጊዜ ራሱን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበለ። ከስጋውም ድንቆች የሆኑ ብዙዎች ታምራቶች ተገለጹ። ዜናውም በሶርያ አገር ሁሉ ተሰማ። አብያተ ክርስቲያናትና ገዳማት ተሰሩለት። ከገዳማቱም በአንዲቱ የአንጾኪያ ሊቀ ጳጳሳት የሆነው የከበረ ሳዊሮስ በሕፃንነቱ ተጠመቀበት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለለውንዴዎስ ሰማዕተ ልደቱ ለቃል በእብትረ ሐጺን ዝቡጥ ወበመንኮራኩር ቁሱል ወድህረ መተሩ ርእሶ በመጥባሕት ስሁል እምኔታቲሁ ውስተ አሐቲ መርጡል ጥምቀተ ክርስትና ተጠምቀ ሳዊሮስ ኃያል። በዚችም ቀን የእስክንድርያ አገር ሊቀ ጳጳሳት የከበረ አባት አባ መቃርስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 69ኛ ነው። ከእርሱ በፊት የነበረ አባ ሚካኤልም ባረፈ ጊዜ ኤጲስቆጶሳትና ሊቃውንቱ የግብፅም ታላላቆች ሁሉም ወደ አስቄጥስ ገዳም ወጥተው ለዚች ለከበረ ሹመት ስለሚገባ ከዋሻ ውስጥ ከሚኖሩ ደጋጎች ገዳማውያን ሲጠያየቁና ሲመረምሩ ኖሩ። ከዚህም በኋላ አንድ ጻድቅ ሰው ስለዚህ አባት ነገራቸው፣ እንዲህም አላቸው። በአባ መቃርስ ገዳም የሚኖር ቀሲስ አባ መቃርስ እርሱ ለዚች ሹመት ይገባል። በዚያም ጊዜ ፈልገው ያዙት። እርሱም እኔ ለዚህ ስራ የማልጠቅም በደለኛ ነኝ እያለ ሲጮህ ያለ ፈቃዱ አስረው ወሰዱት። ሊቀ ጵጵስና ሾሙት እንጂ እርሱ የሚላቸውን ቃሉን አልሰሙትም። ከዚህም በኋላ የሊቀ ጵጵስናውን ስራ ለመስራት ጀመረ። በግብፅ አገር በሁሉ ቦታ ኤጲስቆጶሳትን ካህናትን ሾመ። ብዙዎች አብያተ ክርስቲያናትንም አደሰ። ጊዜውም ያለ ሐዘን የጤንነትና የሰላም ጊዜ ነበር። ሹመቱም 27 ዓመት ከ41 ቀን ኖረ። እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለመቃርዮስ ሊቀ ጳጳሳት ዘሴምዎ አሐዱ ጻድቅ ከመ አቅደመ ዜንዎ ዝንቱ መምህር ዘእሴፈዎ ጉንደ ጌጋዬየ ለያፍጥን ሰርዎ እንዘ አይጹቂሁ ይመትር ወይመልስ ርዎ። በዚችም ዕለት የከበሩ የአክሚም ሰማዕታት የምስክርነታቸውን ተጋድሎ ፈጸሙ። ዜናቸውም እንዲህ ነው። አክሚም በሚባል አገር ሹም የሆነ አንድ ሰው ነበረ። በወርቅ በብር ባለጸጋ ነው። ስሙም አልሲድማሊዮስ ይባላል። ስማቸው ዲዮስቆሮስና ሰከላቤዮስ የሚባሉ ሁለት ልጆችን ወለደ። እነርሱም ከመጾምና ከመጸለይ ጋር እግዚአብሔርን በመፍራት አደጉ። አባታቸውም በሞተ ጊዜ ምንኩስናን ተመኙ። የእግዚአብሔር መልአክም ተገልጦላቸው ወደ ገዳማዊ አባ ሙሴ ገዳም እንዲሄዱ አዘዛቸው። ሄደውም በዚያ መነኮሱ። ድንቆች ታምራቶችንም እያደረጉ በብዙ ተጋድሎ ኖሩ። ከጥቂት ወራትም በኋላ ዲዮስቆሮስ ቅስና፣ ሰከላቤዎስም ዲቁና ተሾሙ። ዲዮቅልጥያኖስም በክብር ባለቤት ክርስቶስን በካደው ጊዜ ለጣዖታት የማይሰግዱ ክርስቲያኖችን ሁሉ ይገድል ዘንድ የእንዴናው ገዥ አርያኖስን አዘዘው። አርያኖስም አክሚም ከተማ በደረሰ ጊዜ ኤጲስቆጶሱን አባ ብኑድያስን ያዘውና አስሮ ወደ አገር ውስጥ ገባ። የእግዚአብሔር መልአክ ሚካኤልም ለዲዮስቆሮስና ለሰከላቤዎስ ተገለጸላቸው። ወደ መኮንኑም ሄደው የምስክርነት አክሊልን እንዲቀበሉ ነገራቸው። እነርሱም ታኅሳስ 28 ቀን 24 መነኮሳት ሆነው ሄዱ። ወደ አክሚምም ከተማም ሲደርሱ በመድኃኒታችን ክርስቶስ ቤተ ክርስቲያን ውስጥ የከበረ የልደትን በዓል ለማክበርና ስለከበረ ስሙ ይሞቱ ዘንድ የክርስቲያን ወገኖችን ከሴቶቻቸውና ከልጆቻቸው ጋር ተሰብስበው አገኟቸው። ኤጲስቆጶሱ አባ ብኑድያስም ከእርሳቸው ጋር ገባ። በማግስቱም አባ ብኑድያስ ቀደሰ። አግዮስ ወደሚባል በደረሰ ጊዜ መላእክት እንዲህ ብለው በታላቅ ድምፅ አመሰገኑ። ቅዱስ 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 እግዚአብሔር አሸናፊ ፍጹም የጌትነት ምስጋና በሰማይና በምድር የመላ ነው። ያን ጊዜ መድኃኒታችንን በመሰዊያው ታቦት ላይ ተቀምጦ መላእክት በዙሪያው ቆመው ቁርባኑን እያነሳ በካህኑ እጅ ላይ በማድረግ የተሰበሰቡትን ሲያቆርባቸው ቅዱሳኑ አዩት። በዚያም ጊዜ መኮንኑ አርያኖስ ደረሰ። ተቆጥቶም ወደ ቤተ ክርስቲያን ገብቶ ስማቸው ብህዋፍና ውኒን የሚባሉ ሁለት የሀገር አለቆችን ይዞ ራሳቸውን በሰይፍ ቆረጠ። ከእነርሱም በኋላ ዲያቆናትን፣ ንፍቀ ዲያቆናትን፣ መዘምራንን፣ የቤተ ክርስቲያን ሹሞችን ደማቸው ከቤተ ክርስቲያን ደጃፍ ወጥቶ 20 ክንድ ያህል እስኪጎርፍ ሴቶችና ልጆችንም ሳያስቀር አረዳቸው። ከዚህም በኋላ ኤጲስቆጶሱን አባ ብኑዲያስን፣ ዲዮስቆሮስን፣ ሰከላቢዮስን ከእርሳቸውም ጋር ያሉ መነኮሳትን ከእርሱ ጋር ወሰዳቸው። ለጣዖትም ይሰግዱ ዘንድ ሸነገላቸው። እምቢ ባሉትም ጊዜ አጥንቶቻቸውን እስኪለያዩ ድረስ ይደበድቧቸው ዘንድ አዘዘ። የእግዚአብሔርን መልአክ ቅዱስ ሚካኤል ተገልጾላቸው አዳናቸው። የአርያኖስም የጭፍሮቹ ታላላቆች ኮሬዮንና ፊልሞና ከጭፍሮችም 40 ሰዎች ይህን ድንቅ ተአምር አይተው በክብር ባለቤት ጌታችን ኢየሱስ ክርስቶስ አመኑ። ወደ እሳት ማንደጃም እንዲጥሏቸው አዘዘ። ተጋድሏቸውንም ታኅሳስ 30 ቀን ፈጸሙ። ከተሰበሰቡበትም ውስጥ ብዙዎች የሚያስገድዳቸው ሳይኖር በእውነተኛ አምላክ በክርስቶስ እናምናለን እያሉ ወደ እሳቱ ማንደጃ ራሳቸው ወረወሩ። ምስክርነታቸውንም እንደዚህ ፈጸሙ። ከዚህም በኋላ ጥር 1 ቀን ዲዮስቆሮስና ሰከላልዮስ ታስረው ሳሉ የመላእክት አለቃ ቅዱስ ሚካኤል ተገለጠላቸውና ምስክርነታቸውን እንዲፈጽሙ አበረታቸው። በነጋም ጊዜ በአማልክት ስለ መስገድ አርያኖስ ተናገራቸው። አይሆንም ባሉትም ጊዜ የዲዮስቆሮስን ዓይኖቹን ያወልቁ ዘንድ አዘዘ። ንጉሡም የወለቁ ዓይኖችን አንስቶ ወደ ቦታቸው መለሳቸው። መኮንኑ ሉኪዮስም አይቶ ከሰራዊቱ ጋር በጌታችን ኢየሱስ ክርስቶስ አመነ። ወደ እሳትም ወረወሯቸው። ምስክርነታቸውንም ፈጸሙ። ከዚህም በኋላ የከበሩ ሰማዕታትን ይገድሏቸው ዘንድ አርያኖስ አዘዘ። ሲጸልዩም የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸው። ስማቸውን ለሚጠራ መታሰቢያቸውንም ለሚያደርግ ገድላቸውንም ለሚጽፍ ከቅዱሳን አንድነት ይቆጥረው ዘንድ ቃል ኪዳን ሰጣቸው። ከዚህም በኋላ ወታደሩ ቀርቦ የቅዱስ ዲዮስቆሮስን ራስ ቆረጠ። ሰከላብዮስንም ከወገቡ ላይ ቆረጡት። 24ቱን መነኮሳትም ከቆመታቸው ሰነጠቋቸው። በዚች በጥር አንድ ቀንም ሁሉም ተቆረጡ። ከዘመዶቻቸውም የሆነ ሳሙኤልም በአብ በወልድ በመንፈስ ቅዱስ ስም በከበረች ቤተ ክርስቲያን ውስጥ ቀበራቸው። በሀገረ አክሚም የተገደሉ ሰማዕታትም ቁጥራቸው 8140 ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በሁሉ ቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዲዮስቆሮስ ወለሰከላቢዮስ አያዩ ምስለ ሰብአ አክሚም በስም እለመዊተ ሀረዩ አሃራ አርያኖስ ለቀትል እለተረሰዩ ለአሃዱ ርእሶ በመጥባይ ታውቀዩ ወማእከሌሁ አቁየሁ በሰይፍ ካልኦ ሌለዩ። በዚችም ቀን ዳግመኛ በሰማዕትነት የተገደሉ አሉ። እሊህም ዛሬና ትላንት ከተገደሉት ሌላ ዲዮቅልጥያኖስ የገደላቸው ቁጥራቸው ካህናት 800፣ ዲያቆናት 130፣ መምህራን 53፣ የቤተ ክርስቲያን ሹማምንት 88፣ 80 መሳፍንት 32፣ ንፍቀ ዲያቆናት 150፣ ሕዝባውያን 8400 ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 2 በዚች ቀን ደሙ በግፍ የፈሰሰ ጻድቁ አቤል አረፈ። በዚችም ቀን የከበረ አባት አላኒቆስ ኤጲስቆጶስ በሰማዕትነት ሞተ። በዚችም ቀን የእስክንድርያ ሊቀ ጳጳሳት የከበረ አባት ዮናስ አረፈ። በዚችም ቀን በአባ ሲኖዳ ገዳም ውስጥ የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያኗ የከበረችበት ነው። በዚችም ቀን ዳግም በቅዱስ ፊላታዎስ ጋር 9700 ሰዎች የሕርቃስም ልጅ ህልምን የምትተረጉም ነቢይት ሳቤላ በሰማዕትነት ሞቱ። ዛቅረብኩ ማሕሌተ ዘኪሬ አእላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አቡ ብላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘ ጸሐፎ በክርታስ ወለዘ አጽሐፎን ዘይደርስ ወለዘ አንበቦ ወለዘ ተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይስ ህቡረ ይመሐረነ ኢየሱስ ክርስቶስ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።
ተአምሪሁ ለቅዱስ ራጉኤል ሊቀ መላእክት ጸሎቱ ወበረከቱ የሀሉ ምስለ ኩልነ ህዝበ ክርስቲያን ለዓለመ ዓለም አሜን። አማላጅነቱ ለዘላለም በሁላችን በህዝበ ክርስቲያን ላይ ጸንቶ ይኑርና። መልአኩ ቅዱስ ራጉኤል ያደረገው ተአምር ይህ ነው። በባለመድኃኒትነቱና በክፉ ስራው የታወቀ ጌባን በሚባል ሀገር የሚኖር በለዓም የሚባል አንድ መሰግል ወይም ጠንቋይ ነበረ። ከዕለታትም በአንድ ቀን ባላቅ የተባለ አረማዊ ሰው እስራኤልን ይረግምለት ዘንድ መሰግል በለዓምን ወደ እርሱ ጠራው። ጠንቋዩ በለዓምም ወደ እርሱ ይሄድ ዘንድ በቅሎውን ጭኖ ተነሳ። ከዚያም ጎዳናውን ሲሄድ የመላእክት አለቃ ቅዱስ ራጉኤል በጎበዝ አምሳል የብርሃን ልብስ ተጎናጽፎ በእጁ የእሳት ሰይፍ ይዞ በመንገድ ተገናኘው። ነገር ግን ከበቅሎይቱ በስተቀር ይህ መልአክ ለበለዓም አልተገለጸለትም ነበር። በዚያም የበለዓም በቅሎ መሄድ እምቢ አለች። ራጉኤል መልአክም በሰይፉ አስፈራርቷታልና እርሱም በበትር ሶስት ጊዜ ደበደባት። በቅሎዋም መሰግል በለዓምን ያለ ጥፋቴ ስለምን ትደበድበኛለህ? ይልቁንም እሳት ለብሶ እሳት ተጎናጽፎ በእጁ የእሳት ሰይፍ ይዞ በፊትህ የቆመው መልአክ አይታይህምን? ሲል በሰው አምሳል በሰው አንደበት ተናገረችው። እንደዚህም ከተናገረችው በኋላ ጠንቋዩ በለዓም መልአኩ ራጉኤል ተገልጾለት አየው። ከዚያም መሰግል በለዓም ከበቅሎው ላይ ወረደና ለዚያ መልአክ ሰገደለት። መልአኩ ራጉኤልም ጠርቶ የነበረው ወደ ባልቅ ሂድ፣ አትፍራ፣ ነገር ግን በእስራኤል ላይ አትርገም አለው። ከዚህም በኋላ ያ ጠንቋይ መልአኩ ራጉኤል እንዳዘዘው ወደ አረማዊው ወደ ባልቅ ሄደና ከታላቅ ተራራ ላይ ወጣ። በዚያም የእግዚአብሔር መንፈስ እንዳናገረው ያ መሰግል ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከያዕቆብ ወገን ሰው ስለመሆኑና ሲናገር ኮከብ ከያዕቆብ ይወጣል፣ የእስራኤልን ማህበር ሁሉ የተባረከ ነው በማለት ትንቢት ተናገረ። በዚህም ጊዜ በለዓም እስራኤልን ሳይረግምለት በመቅረቱ ባላቅ እጅግ ተቆጣ፣ ሰውነቱም ተበሳጨ፣ ተንቆጫቆጨም። የቅዱስ ራጉኤል አማላጅነቱ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ይኑር። አገራችን ኢትዮጵያን የሚጠብቃት ለዘላለሙ አሜን።
የሰማነውን በልቡናችን ይጻፍብን፣ ከቅዱሳን በረከት ረድኤት ያሳትፈን። ሰላም ሊያሳድር አምላክ ሰላም ቀን ያውለን። ንቁ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበርተኞችን በቸርነት ጠብቀን ለዓለም ሕዝብ ሁሉ ምሕረት ቸርነት አውርድልን። አምላካችን ሀገራችንን በሰላም ጠብቅልን፣ ሕዝቦቿን በአንድነት አጽናልን፣ ሰላምህን ስጠን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በህሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምህረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ እማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።